የተከበራችሁ እንግዶቻችን እንግዲህ በሰዓታችሁ ስለተገኛችሁ በጣም ነው የምናመሰግነው። በቅድሚያ ከሁሉ የላቀው ምስጋና ለእናንተ ይገባል። ያው እንደ ሀገራችን ባህል ሆኖ እስካሁን ያልተሻሻለውና እንደው ተስፋ የሚያስቆርጠው ነገር ያው በሰዓትና በቦታው በጊዜ መገኘት እንግዲህ still challenge ነው። ይህንን የመሰለ ትልቅ ርዕሰ ጉዳይ አንስተን እንነጋገራለን ብለን ስንል hopefully ይህ አዳራሽ ሞልቶ ተርፎ ሰዎች ቢኖሩ እንወድ ነበረ። ነገር ግን ምንም ማለት አይደለም። የሚገባቸው ሀሳቡን የተረዱ ጥቂት ሰዎችም ቢሆኑ አብረውን ስላሉና ሀሳባችንን ስለሚካፈሉ ስለሚያተርፉም እጅግ በጣም ደስ ይለናል። እንደው ምናልባት እንግዶቻችን እስኪመጡና ዋናውን መርሃ ግብር እስክንጀምር ድረስ አንዳንድ የምንነቃቃበትን እናንተም ረጅሙን ጊዜ ቁጭ እንዳትሉ ለማድረግ የተለያዩ ሀሳቦችን ብንነጋገር እንደ ማስጀመሪያ እንደ ማነቃቂያ ፕሮግራም ብናደርግ ብለን አስበን አንድ ሀሳብ ይዘን መጥተናል። ቅድም ስትገቡ ወይም አሁን ቁጭ ብላችሁ የተሰጣችሁ ትንንሽዬ ወረቀት አለች እና እሷ ወረቀት ላይ እስኪ በአእምሯችሁ የሚመጣ ማንኛውንም አንድ ጥያቄ እንድትጽፉልን በአክብሮት እንጠይቃለን። በአእምሯቸው የመጣ ማንኛውንም ጥያቄ ወረቀቷ ላይ ያስፍሩልን እና እንሰበስባታለን ማለት ነው። ከዛ በኋላ ቀጥሎ የምትሆነውን ነገር አሳውቃችኋለሁ። አመሰግናለሁ። ጥያቄያችሁን፣ ሀሳባችሁን፣ አስተያየታችሁን ስላሰፈራችሁልን እናመሰግናለን። እንግዲህ በምቹ ቤት ሚዲያ ውስጥ ወይም በቤቶችና ደጆች ሕግ መሰረት ማንኛውም ታዳሚ ተሳታፊ ይሆን ዘንድ ያስገድዳል የሚል ሀሳብ ሰምቻለሁና አሁን የሰጣችሁንን ሀሳብ አስተያየትና ጥያቄ እንግዲህ ተቀብለን ያው በተወሰነ መልኩ ለመፈወዝ እየሞከርኩኝ ነው። እነዚህ ጥያቄዎች እንግዲህ ወደ እናንተ ተመልሰው የሚመጡ ናቸው። እያንዳንዱ ግለሰብ የደረሰውን ሀሳብና ጥያቄም ከሆነ አስተያየት ላይ ሀሳብ ካለው እዚህ መድረክ ላይ መጥቶ ያካፍለናል ማለት ነው። ጥያቄ ከሆነ ጥያቄውን ለመመለስ፣ ሀሳብ እና አስተያየት ከሆነ ደግሞ በሀሳብና አስተያየቱ ዙሪያ የተወሰነ ሀሳብን የማካፈል ግዴታ አለበት ነው የተባልኩትና ከአዘጋጆቹ መልሰን ይሄን ፈውዘን ወደ እናንተ እናመጣለን። ስለዚህ በተለይ ደግሞ ተሳታፊ ብትሆኑ ብንጫወት ለማድረግ ነው። እንግዶቻችን ሲመጡ እንደጨረስን ወደ ዋና ፕሮግራማችን እንሄዳለን ማለት ነው። እንግዲህ የያዙና ወደ መድረክ እንጋብዛቸዋለን። እንግዲህ አንብባችሁታል ብዬ አስባለሁኝ። ስለዚህ ምናልባት ጥያቄውንም ሀሳቡን ቀድሞ የተረዳ ሰው ካለ ቅድሚያ እሰጣለሁ። ምናልባት እዚህ እንኳን መምጣት ባትፈልጉ ማይክ ወደ እናንተ ይሄዳልና በያዛችሁት ሀሳብ ዙሪያ ያላችሁ experience ምንድን ነው፣ ሀሳብ ምንድን ነው የሚለውን share እንድታደርጉም በአክብሮት እጠይቃለሁ።
እንደምን ዋላችሁ። ጥያቄው በእርግጥ ትንሽ አስቸጋሪ ነው፣ ግን ሀሳብ መስጠት ግን ይቻላል ብዬ በማሰብ ነው። ይህ ጥያቄ የተወረወረው ምናልባት ለምቹ ቤት ይመስለኛል። ነገር ግን ሁሉም ሰው ይመለከተዋል፣ ሁሉም ሰው በየአጋጣሚው ያሳስበዋል ብዬ አስባለሁ ይሄ ጥያቄ። እና በችግር ምክንያት ወደ ጎዳና ለሚወጡ አባቶችና ሕፃናት ምን ታስባላችሁ? እናንተስ ምን አስተዋጽኦ ለማድረግ ታስባላችሁ ነው የሚለው። ስለዚህ ጥያቄው እንደምትመለከቱት ለምቹ ቤት የተላከ ነው እና ግን እኔ ሀሳብ ለመስጠት ሰዎች ወደ ጎዳና የሚወጡበት ምክንያት በጣም በርካታ ነው። ሁሉንም ሰው ያሳስበዋል የምልበት ምክንያት ምናልባት ጠዋት ተነስተን ቤተክርስቲያን ልንሄድ እንችላለን፣ ስራ ልንሄድ እንችላለን፣ ወይም ደግሞ ሌሎች ጉዳዮች አጋጥሞን ከቤታችን ከሞቀ ቤታችን ወጥተን እንደው የዛሬ ብርድ እያልን መንገዱን ስንጀምር ጎዳኖቻችን ላይ አባቶች ተኝተው፣ ሕፃናት ተደራርበው ከውሾች ጋር ሆነው ልናያቸው እንችላለን። ይሄ ጠዋት ለምንወጣ ሰዎች የሁል ጊዜ እይታችን ነው ማለት ይቻላል። እንግዲህ እነዚህ ሰዎች በተለያየ ምክንያት ነው የሚወጡት እያንዳንዳችን እንኳን ብንጠየቅ ለዚህ ብዙ ምክንያቶችን ልናቀርብ እንችላለን። ችግሮቹ የሚመጡት እያንዳንዱ ሰው ወይም እያንዳንዱ ማህበረሰብ አባል ለዚህ ድርሻም ሊኖረው ይችላል። ከአዲስ አበባ ውጪ ስራ ፈልገው የሚመጡ ወንድሞቻችን እናቶቻችን ሊሆኑ ይችላሉ። ህፃናት የተለየ ተስፋ ተሰጥቷቸው አዲስ አበባ እንዲህ ናት ተብለው ግን መጥተው ደግሞ ሲያዩት ለዚህ አይነት ለከፋ ህይወት የምትዳርገው ነው ያገኟታል። እንደዚሁም ደግሞ በተለያየ ምክንያት የአዲስ አበባ ልጆችም ሆነው በሱስ ወይም ደግሞ ከቤተሰብ ጋር በሚኖራቸው አለመግባባት እና እነዚህ በመሳሰሉ ምክንያቶች ቤታቸውን እየተዉ ይወጣሉ፣ ጎዳና ላይ እናገኛቸዋለን። ስለዚህ ይሄንን እንግዲህ እነዚህ አይነት አሁን እንደው በእኔ አእምሮ የመጣውን አሁን ጥያቄውን ሳየው በእኔ አእምሮ የመጣውን ነገር እንደ ምሳሌ አድርጌ የተናገርኩ እንጂ ምክንያቶቻቸው ብዙ ይሆናሉ። ስለዚህ እንግዲህ ሁሉም ሰው ኃላፊነት ይኖርበታል። የመጀመሪያው ነገር ቢቻል ሰዎች ወደ ጎዳና ሳይወጡ አሉበት ቦታ ላይ ድጋፍም ይሁን ተደርጎላቸው ወይም ችግሮቻቸው ተቀርፎላቸው ወይም የተለየ አሁን ቅድም የጠቀስኳቸው ሀሳቦች ሳያታልሏቸው ቤታቸው ሆነው ህይወትን እንዳመጣጧ ተጋፍጠው የሚኖሩበት ሁኔታ ቢመቻችላቸው መልካም ነው። ለዚህ ደግሞ መንግስትም ትምህርት ቤቶችም የሚመለከታቸው አካላት ሁሉ ይሄንን ለመከላከል የየራሳቸውን አስተዋጽኦ ማድረግ ይኖርባቸዋል ብዬ አስባለሁ። ከቤት ማለት ነው። ከቤት ሳይወጣ ማለት ነው። ከተወጣ በኋላ በይበልጥ ለልጆች መመለስ ብዙ ጊዜ ከባድ ሊሆን ይችላል። አንዳንድ ጊዜ እንደምንሰማው ከጎዳና ላይ ተሰብስበው እንኳን ድጋፍ ተደርጎላቸው ከጎዳና ለማስወጣት ከገቡ በኋላ እንኳን ወጥተው ውጭ የሚገኙ አሉ። ከአዲስ አበባ ተሰብስበው ወደሚኖሩበት ቦታ ላይ በፊት ወደ መነሻቸው ከተመለሱም በኋላ እንደገና የወሰዳቸው መኪና ሳይመለስ እነሱ እዚህ የሚመጡበት ሁኔታ ይታያል። እና ችግሮቻቸው ተጠንተው ለዚህ መሰረታዊ የሆነ መፍትሄ መንግስትን መፈለግ ይኖርበታል። የሚመለከታቸው አካላት እነዚህ ማህበረሰቦች ላይ የሚሰሩም ድርጅቶች አስበው ሊሰሩ ይገባል የሚል እምነት አለኝ።
ደመቀ እጅግ በጣም እናመሰግናለን። እንግዲህ የራሳቸውንም ሀሳብ እንዲሁም ምቹ ቤት ይገዛዋል ብዬ የማስለውን ሀሳብ ነው ያነሱልን እና እጅግ በጣም አድርጌ አመሰግናለሁ። እንግዲህ ሌላ ሰው ያው ጥቂት ሰዎችን ሀሳብ እንስማና ወደ ዋናው ፕሮግራማችን እንሄዳለን። ስለዚህ ቀጣይ ሀሳቡን የሚያጋራን ሰው እፈልጋለሁ ከእናንተ።
አመሰግናለሁኝ። የኔ ጥያቄ ቤቶችና ደጆች ማን ነው የቤቱ ማን ነው የደጁ የሚል ነው። ከዚህ በፊት ግን አንድ ሁለት ደቂቃ ልውሰድና ከኔ በፊት በተናገሩት ወንድሜ ላይ ምናልባት ተጨማሪ ወይም ደግሞ ሌላ አቅጣጫ ሀሳብ ልስጥ። የተነሳው ጥያቄ ጎዳና ላይ ለሚወጡ ለተቸገሩ ምን ያደርጋል ነው ምቹ ቤት። ለእንደነዚህ አይነት ምናልባት ምቹ ቤት ሊያደርግ የሚችለው ትንሽ ቅርብ ስለሆንኩ ለዛ ዛሬ መቄዶንያ ያለን ልክ እንደዚህ አይነት አስተዋጽኦ ነው። ከዚህ ጋር በተያያዘ ግን ምቹ ቤት ምን ያደርጋል? ቤት ምቹ እንዲሆን ማድረግና source ኡን መቀነስ ነው። ምክንያቱም ጎዳና የሚወጡት በሙሉ ምቹ ካልሆነ ቤት ስለሆነ፣ ምቹ ቤት ጣራና ግድግዳ አይደለም። ምቹ ቤት ፎቅ አይደለም። ምቹ ቤት ሞዝቮልድ አልጋ አይደለም። ምቹ ቤት 3-4 ኩንታል እህል ማብላት አይደለም። ምቹ ቤት አእምሮና ጤናማ የሆነ ማህበረሰብ ስለሆነ፣ ስለዚህ እኔ ከዛ አንጻር source ኡ ላይ ነው ምቹ ቤት እየሰራ ያለው። ያ አሁን የተባለው ችግር እንዳይመጣ ምቹ ቤት ከሌለ በአሁኑ የዘመናዊ አስተዳደግ አዛውንቶቹን በቅርብ የወላጆቼን 50ኛ ዓመት በጥሩ ሁኔታ አክብረን ምርቃታቸውን ወስደናልና ብዙዎቹ ሲመሰክሩ የነበረው የዘመናዊ አስተዳደግ አዛውንቶችን ያለ እድሜያቸው ማስወጣት ነው። ዘመናዊ አስተዳደግ በ game ህፃናቶችን አጉድሎ ወደ ጎዳና ማስወጣት ስለሆነ ምቹ ቤት ሊያደርግ የሚችለው source ኡ ላይ ነውና በዛኛውም angle ወንድሜ ካሉት በተጨማሪ source ኡ ላይ መስራት መፍትሄ ይሆናል ብዬ አስባለሁ። ወደ ጥያቄ ልምጣ ባጭሩ። ቤቶችና ደጆች ከስሙ ሁሉም ቤቶች የቤት ውስጥ ነው። ግን የቤት የሚባለው እንደኔ አረዳድ ሰርተው የሚገቡ እናቶች እህቶችን ነው መሰረት የሚያደርገው፣ ስራ ሰርተው። ቤቶች የሚባለው ይሄ ደጆች የሚባለው ማለት ነው። ወጣ ብለው ለቤታቸው ተጨማሪ ገቢ ይዘው የሚመጡትን። ቤቶች የሚባለው ደግሞ ውጭ ከሚወጡት እናቶች በላይ ቤት ውስጥ የማይተካ መስዋዕትነት እየከፈሉ ልጆቻቸውን የሚያሳድጉ ናቸው ባጭሩ። ስለዚህ ቤቶችና ደጆች ማለት ቤቶች ውስጥ የቤት እመቤቶች ማለት ነው በቀላሉ አባባል፣ ደጆች ደግሞ ሰራተኛ እናቶች ማለት ነው ባጭሩ። ሁለቱም ለምቹ ቤት ትልቅ አስተዋጽኦ አላቸው። ፎቁን በመገንባት ወይም ቁሱን በማሟላት ሳይሆን ስብዕና በመገንባት። ይህን ይመስላል። አመሰግናለሁ።
እሺ፣ እንግዲህ ተጠቁሟል ወደ አንቺ።
እሺ፣ ጥያቄውን ላንብብ። መጀመሪያ ይህን አይነት የጋራ ስብራት፣ ውድቀት፣ ሽንፈት ለምን ገጠመን? እንዴት ከዚህ መዋቅራዊና መንፈሳዊ ስብራት መዳን ይቻላል? መድኃኒት የት ነው? ካልተሳሳትኩኝ እንደዚህ መሰለኝ። እኔ ይሄንን የተረዳሁት አሁን ሀገራችን ባለችበት ሁኔታ አድርጌ ነው የተረዳሁት እና የሀገር መሰረቷ ደግሞ ቤተሰብ ስለሆነ ቤተሰብ ላይ መስራት ቢቻል፣ ምቹ ቤት ቢኖር ሀገራችን የተስተካከለ ሁኔታ ላይ ትሆናለች ብዬ አስባለሁ። አመሰግናለሁ። ራሳችን ላይ ብንሰራ ሀገራችን ትስተካከላለች።
እሺ፣ ቃል ኪዳን እናመሰግናለን። አንዲት ሴት ልጨምር፣ አንድ ሀሳቡን የምታካፍለን ሴት። እሺ።
ጤና ይስጥልን። እንዴት ዋላችሁ? እኔን የደረሰኝ ጥያቄ እንዴት ልጆቼን ስርዓት ላስይዝ እና በጣም የመናደድ ባህሪ ያለኝ እንዴት ላቆመው የሚል ነው። በመሰረቱ ምቹ ቤት ከሚሰራባቸው አንዱ ነገር የልጆችን ስርዓት፣ የልጆችን አመጋገብ በተመለከተ ነው እና ይህን ጥያቄ ያደረሱን ወላጅ ሲጀመር የልጆች ስርዓት የሚጀምረው ከስር ጀምሮ ነው። ምናልባት አሁን ልጆች ከፍ ከፍ ብለው ከሆነ ካስቸገሩ ሌላ mechanism መፍጠር ይችላሉ እንጂ ከስር መስመር የያዘ ልጅ ለስርዓት አይቸግርም። ምክንያቱም ብዙ ጊዜ ወላጆች ከመሰሰት አንጻር ይሁን አይታወቅም ወይ ካለማወቅ በጣም ልጆችን መስመር ካስለቀቅን በኋላ ቆይተን ነው የምንባንነውና እንዴት ላድርግ የሚል ነገር የሚመጣው። አሁንም እንትን ብለው ከሆነ፣ ከፍ ከፍ ብለው ከሆነ የራሱ mechanism አለው። መጀመሪያ የራስን ንዴት ማቆም ይፈልጋል። ምክንያቱም ልጆችም እያሳደጉ ተናዳጅም ሆኖ የሚቀጥል ነገር አይደለም። ምክንያቱም በተለይ እኛ እናቶች ዘዴኛ ካልሆንን ልጆቻችንንም ራሳችንንም ነው የምናጠፋው እና ንዴትን የራሱ mechanism ኦች አሉት። ልጆችንም በጨዋታ፣ በተረት፣ በዱላ አይደለም ልጆችን ስርዓት የምናስይዘው። ስለዚህ በተለያዩ መንገዶች ለምሳሌ አሁን መጥፎ ባህሪውን የዛን ልጅ መጥፎ ባህሪ የሚገልጽ አንድ story create እናደርጋለን። ያን story ልክ እንደዚህ የሆነ ቦታ አይቼ እንዲህ ሆኖ እንዲህ ተፈጥሮ ልጁ እኮ እንደዚህ ሆነ ተብሎ ይነገረዋል። እና ያ ነገር በ story መልክ ስለሆነ የሚነገረው እና ደግሞ ሁሉም ልጆች ማለት ይቻላል ወላጆቻቸውን ያምናሉ። በዛ shape ማድረግ ይቻላል። ግን ዋናውና ወሳኙ ጉዳይ ንዴትን ማቆም ነው። ንዴት በጣም ብዙ ማህበራዊ ነገሮች አሉን የሚያናድዱ። እንደገና በልጆቻችን ከተናደድን ሌላ ጉዳይ ነው የሚሆነው። ምክንያቱም እነሱንም ልንመራቸው አንችልም። እና ይህንን ለማለት ነው። በተለይ የምቹ ቤት ፕሮግራሞችን መከታተል ደግሞ እጅግ በጣም ይጠቅማል። አመሰግናለሁ።
ሁላችሁንም እጅግ በጣም ነው የምናመሰግነው። እንደው ሰዓት ቢኖረንና የዋና የምንወያይበት ዛሬ የተገናኘንበት ርዕሰ ጉዳይ ባይኖረን ኖሮ የብዙዎቻችሁን ሀሳብና ጥያቄ አንስተን እንግዲህ መፍትሄ እየተፈላለግን እንቆይ ነበረ ብዬ አስባለሁና ሀሳባችሁን የሰጣችሁን እንግዶቻችንን ሁሉ እጅግ በጣም አድርጌ አመሰግናለሁኝ። እንግዲህ ዛሬ ወደ ተገናኘንበት ፕሮግራም ነው የምንቀጥለው። ምቹ ቤት ሚዲያና ኢቨንት ከሚያዘጋጃቸው ፕሮግራሞች መካከል እንግዲህ ዛሬ የተገናኘንበት ቤቶችና ደጆች የተሰኘው ነው። ምቹ ቤት ሚዲያና ኢቨንትን እንግዲህ ቤተሰብ ስለሆናችሁ ታውቁታላችሁ ብዬ አስባለሁኝ። የተለያዩ event ኦችን ያዘጋጃል። የራዲዮና የቴሌቪዥን ፕሮግራምም እንዲሁ አለው። ጥናታዊ ምርምሮችና ዶክመንተሪ ፊልሞችንም ያዘጋጃል። በተለይ ደግሞ በዋነኛነት የሚያዘጋጀው ምሳሌ የቤተሰብ ሽልማትና ቤቶችና ደጆች የተሰኙ ፕሮግራሞች በተለይ ቤተሰብንና ሴቶችን የሚያጠነክሩ፣ ለሀገር የሚጠቅሙ በሳል ማህበረሰብን ለመፍጠር ያለሙ ፕሮግራሞችን እያዘጋጁ እንግዲህ 6 ዓመትን አስቆጥሯል። ስለዚህ ዛሬ የተገናኘንበት እንግዲህ በአንዱ የምቹ ቤት ፍሬ በሆነው ቤቶችና ደጆች ልዩ event ላይ ነው። በዚህ event እንግዲህ የተለያዩ ሴቶችን የምናከብርበት፣ ከህይወት ውጣ ውረዶቻቸው ብዙ ነገር የምናተርፍበትን ልዩ ፕሮግራም አዘጋጅተዋል። ከዚህ event ላይ እንግዲህ ብንነሳና ሀሳብ ብንሰነዝር ከስሙ ለመረዳት እንደምንሞክረው ቤቶችና ደጆች ይላል። እንግዲህ ከእናንተ በመጣ ጥያቄ መሰረት ቤቶች ስንል ምንድን ነው፣ ደጆች ስንል ምንድን ነው የሚል ሀሳብ እንግዲህ ጥሩ በሆነ ሁኔታ ተገልጾልናል። ምናልባት እኔ የምጨምረው ነገር የለም። ነገር ግን የኔን ሀሳብ ለማካፈል ያህል ቤቶች ስንል እንግዲህ በቤት ውስጥ ያሉና የቤተሰብና የሴትነትን ተግባራትን ጥንቅቅ አድርገው የሚወጡ፣ ለባላቸው ዘውድ ለልጆቻቸው እናትን ብቻ ሳይሆኑ ሕይወትን ከሀ እስከ ፐ የሚያስተምሩ መምህራን የሆኑ እናቶች፣ ለቤቱ ሞገስና ወደር የማይገኝላቸው ጠንቃቃ እመቤቶችን የሚወክል ማለት ነው። ደጆች ስንል ደግሞ በተሰማራችበት የሙያ መስክ ደከመኝ ሳትል በሕይወት መስመር የሚያጋጥሟትን መሰናክሎች ሁሉ አልፋ ለስኬት የበቃች፣ በሙያዋ ኮርታ የምታኮራ፣ ለብዙዎች ምሳሌ የምትሆን ደርባባ እመቤትን የሚወክል ነው። ታዲያ ዛሬ የተገናኘነው በቤትም ሆነ በደጅ ምሳሌ የሆኑንን እንቁ ሴቶችን ለማክበርና የእነሱን የህይወት ልምድ ለመቅሰም ነው። በመሆኑም በዚህ ዕለት የተገኛችሁ እንግዶቻችን አንድም የምቹ ቤትን ሚዲያና ኢቨንትን ጥሪ አክብራችሁ ስለተገኛችሁ፣ ሁለትም ደግሞ እነዚህን ድንቅ ሴቶች ለማክበርና ከህይወት ልምዳቸው ሀሳብ ለመካፈል ስለመጣችሁ በምቹ ቤት ሚዲያና ኢቨንት ስም ከፍ ያለ ምስጋናዬን አቀርባለሁ። እንኳን ደህና መጣችሁ። እንግዲህ በዛሬው event ሰፋ ያለ ትልቅ event አይደለም ያለን፣ ቢሆንም ያለንን ሀሳቦች እንግዲህ እጥር ምጥን አድርገን ቆንጆ አድርገን ለማዘጋጀት የተወሰነውን ፕሮግራም አስተዋውቃችኋለሁ። እንግዲህ የእንኳን ደህና መጣችሁ መልእክትም አቶ አለማየሁ አያሌው የምሳሌ ቤተሰብ ሽልማት ምክትል ሰብሳቢ የእንኳን ደህና መጣችሁ መልእክት ያቀርቡልናል። እንዲሁም እንግዲህ ከምቹ ቤት ጀርባ ያለች አንዲት ጠንካራ ሴት የሁላችሁም ጓደኛ እና እህት ጋዜጠኛ ሮዝ መስቲካም ስለ ዛሬው event የምታስተላልፈው መልእክት አላት። ከዛ ውጭ እንግዲህ ዛሬ የተገናኘንበት ዋናው ዓላማ እነዚህን ብርቱና ጠንካራ ሴቶች የህይወት ልምድ ለመቅሰም ነው። ዶክተር አስቴር ተሾመ፣ መምህርት አስቴር አዳነና ዲዛይነር ሜሪ አደም እነሱም የህይወት ልምዳቸውን ወደ እናንተ ያቀርባሉ ማለት ነው። ከእነሱ ካቀረቡ በኋላ ደግሞ ከእናንተ በሚመጡ ሀሳብና አስተያየቶች እየተቀበልን ውይይት ይኖረናል። ከዛም የፎቶ ፕሮግራም አድርገን የምንለያይበት event ነው ያዘጋጀነው ማለት ነው። ስለዚህ የመጀመሪያው ፕሮግራማችን የሚሆነው እንኳን ደህና መጣችሁ ንግግርና መልእክት እንዲያቀርቡልን አቶ አለማየሁ አያሌውን የምሳሌ የቤተሰብ ሽልማት ምክትል ሰብሳቢን ወደ መድረኩ እንድጠሩልኝ ይጋብዛለሁ።
አመሰግናለሁ። ያው መጀመሪያ ለእናንተ ለተሳታፊዎች ነው፣ እድሜ ይስጣችሁ። ሁላችሁም በጎ ፈቃደኞች ውጭ ያላችሁ መድረክ መሪዋም እድሜ ይስጣችሁ። ብዙ ጊዜ ሰው መተዋወቅ ይከብዳል እና እንደዚህ አይነት ፕሮግራም ውስጥ አንዳንድ ጊዜ ከሮዝ ጋራ መስራቴ ትንሽ ይጸጽተኛል። ምክንያቱም የተነሳው issue ሚዲያና event ነው፣ እንደ ሌሎቹ ሚዲያዎች አይደለም። ገንዘብ ከተጠበቀው በላይ ማህበራዊ ኃላፊነትን እየተወጣ ያለ ይመስለኛል። ግን ተገልጋዮቹ አልተረዳነውም እና ብዙ ጊዜ በጣም conservative ኢትዮጵያዊ ስለሆንኩኝ በጣም ይሰማኛል በዚህ ጉዳይ ላይ ለረዥም ጊዜ እየሰራው ስለሆነ። የቤቶችና ደጆች ቅድም በአጋጣሚ ለማሳየት ሞክሬያለሁኝ። ያው ይሄ መድረክ ልውውጥ ማድረጊያ ነው። በጣም ምርጥ እናቶችን የበለጠ ምርጥ እንዲሆኑ ምርጥነታቸውን ለሰዎች እንዲያካፍሉ ማድረግ ነው። ከዛ ውጪ ትልቁ የዚህ የቤተሰብ ሽልማት ነው። እኔ በቅርብ ያለሁበት ጥሩ ጥሩ እናቶችን ኑሮን ታግለው አካባቢውን ታግለው ጥሩ ዜጋ የፈጠሩ፣ እኛን አገልጋይ ዜጋ የፈጠሩ እናቶችን ማመስገን፣ አባቶችን ማመስገን ነው የቤተሰብ ሽልማት ዋና ዓላማው። ሀገርን ቅድም ቃል ኪዳን ጥያቄን ወስደሽ መልሱን አሳነሽብኝ። ሀገር ተሰብራለች። ሀገር የተሰበረችው ቤተሰብ ማህበራዊ ኃላፊነቱን የሚወጣውን ቤተሰብ ጥበቃም ከለላም ስለሌለው ነው። እንግዲህ ትንሽም ቢሆን ያየናቸው የአውሮፓ ሀገሮች በጣም sensitive area ነው ቤተሰብ ማለት እና እንደኛ ሀገር ሆኖ ከለላው አሁን ጠፍቷል። በዛው ላይ ደግሞ እንደዚህ አይነት ታምሜበታለሁ ብለው ከራሳቸው ሕይወት ተነስተው እስኪ ለሰዎች ላካፍል፣ ሀገር መጫዋ ክፉ ነው ብለው ደግሞ እንደዚህ አይነት ተነሳሽነት ወስደው ኑ እስኪ እንወያይ ብለው ደግሞ ሀሳብ ሲያቀርቡ ቅድም አሁን ስብራቱን የበለጠ እየጨመር ነው። አሁን ሰዓት በማርፈድ እንደዚህ አይነት ሁላችንም ለመስጠት ካልተዘጋጀን ሀገርም አትለወጥም። አሁን እዚህ ጋር volunteer ኦች ያላችሁ ጊዜ አቃጥላችሁ የመጣችሁት ምናልባትም በገንዘብ በሺዎች የሚቆጠር ልትሰሩ የምትችሉ ትኖራላችሁ። በዚህ time ውስጥ ከ8 እስከ 10 እስከ 11 በሺህ የሚቆጠር ብር የምትሰሩ ልትኖሩ ትታችሁት ነው የመጣችሁት፣ ምክንያቱም መሰጠት ስላለበት። ስለዚህ እኔ ከዛ አንጻር አሁንም እንደዚህ አይነቱን ፕሮግራም ለራሳችን እኔ ዛሬ እዚህ ስቆም ዛሬ እዚህ ሰዓቴን ሳቃጥል ለሀገሬ አስተዋጽኦ ከማረግበት አንዱ መሳሪያ ነው። ከትልልቅ ፖለቲከኞች ጋር ከማደርገው debate የበለጠ እዚህ ነው። እኔ ሀገሬ የታመመችው እዚህ ስለሆነ፣ ወላጅ ላይ ስለሆነ፣ ጥበቃ ያጣ ቤተሰብ እኛው ራሳችን በተለይ ደግሞ ቃል ኪዳን አለን ጨዋዎች ነን የምንል የማህበረሰብ ክፍሎች እየጣል ነው ልጆቻችን ከኛ በላይ በክፉ መንገድ እየሄዱ ስለሆነ እንደው እናንተ ስለመጣችሁ በዚህ አጋጣሚ መልእክት ላስተላልፍና ላመስግንና እንደዚህ አይነቱን ፕሮግራም እባካችሁ ወደፊትም ሮዝ መከራ እያየች ነው፣ ምንችለውን እናረጋለን ከሚጠበቅብን በታች ቢሆንም ግን ከጎኗ ባላችሁት የበጎ ፈቃድ አገልጋዮች፣ ሌሎችም በጣም አንዳንድ ጊዜ እያጣችሁ በምትሰጡ ሰዎች ፕሮግራሙ እዚህ ደርሷል። ወደፊት ግን ተጠናክሮ እንዲቀጥል እንደው አደራችሁን በእግዚአብሔር አስተዋጽኦ እናድርግ። ይሄ ነው መልእክቴ። እንኳን ደህና መጣችሁ። በድጋሚም መልካም ፕሮግራም።
አቶ አለማየሁ አያሌው እጅግ በጣም አድርገን እናመሰግናለን። እንግዲህ ምቹ ቤት ካፈራቸው አዲስና ልዩ ፕሮግራሞች መካከል የምሳሌ ቤተሰብ ሽልማት አንዱ ነው። በርካታ የሚመሰገኑ ቤተሰቦችን ለሀገር የሚጠቅሙ ለዓለምም የምናተርፍባቸውን ቤተሰቦችን ለመፍጠር ያለመ ልዩ event እና የምስጋና ፕሮግራም ነው። እንግዲህ ትልቅ event ነው። የእርስዎም ሀሳብ እዚህ ላይ ጎልቶ ስለሚታይ የዚህ መልካም በጎ ሀሳብ ተሳታፊ ስለሆኑ እጅግ በጣም አድርገን እናመሰግናለን። እንግዲህ አሁንም የመጣችሁ እንግዶቻችን እንኳን ደህና መጣችሁ። ከዚህ ቀጥሎ ያለን ፕሮግራም የሚሆነው ስለ ዕለቱ አንዳንድ ነገሮችን እንድታካፍለን የምቹ ቤት መልቲ ሚዲያ እና event ዋና ስራ አስኪያጅ እና ባለቤት ጋዜጠኛ ሮዝ መስቲካን ወደ መድረኩ እጠራለሁ። አመሰግናለሁ።
በጣም ዋነኛው ዓላማው ዝም የሚል ሰው እንዳይኖር ለማድረግ እነ አቶ አለማየሁ ደስታ ከገለጸችው ነገሮች ባሻገር ከትምህርት ቤት ጀምሮ በጣም ዝምታችን የበዛ ነው። ከዛ ደግሞ ከአዳራሹ ከክፍሉ ስንወጣ ነው ወሬያችን የሚጀምረው አይደለም። የሆነ ሀሳብ ሲነሳ፣ ጥያቄ ሲነሳ፣ አስተያየት ሲሰጥ ሲባል እንሰጥ የለም።
ተሳተፉ ሲባል ሀሳቡን የሚገልጽ ሰው የለም። ከአዳራሽ ስንወጣ ግን ሀሳባችን ይመጣል፣ debate ማድረግ መከራከር ምናምን እንጀምራለን። እና ይሄ ዓላማው እንነጋገር፣ ችግሮቻችን አሁን ቤት ውስጥ ያስቸገሩ ነገሮች ምን እናድርግ፣ ሀገር ተሰብራለች የምንለው ነገር መፍታት የምንችለው እንደዚህ ወጥተን መነጋገር ስንችል፣ ከዛ ደግሞ እንደዚህ የሚሰሩ ስራዎች ላይ የምንችለውን ነገር ማድረግ ስንችል ነው። ምን ይባላል? የውሃ ጠብታ እያደር ድንጋይ ይነሳል አይደል? ልክ እንደዛ የምንሰራቸው ስራዎች ለውጥ እንዲያመጡ ወይም ደግሞ የምንማረርባቸው አዘን፣ ተከዝን፣ ተጎዳን የምንልባቸው ጉዳዮች መፍትሄ እንዲመጡ ከፈለግን እንደዚህ አይነት ፕሮግራሞች ላይ መገኘት አለብን። ተስፋ አለመቁረጥ ይኖርብናል። የምቹ ቤት አንድ መሪ ቃል አለ፣ እዚህ ጋር የምታዩት፣ ለውጥ እንደዋዛ አይመጣም፣ እንደዋዛ ይጀምራል ይባላል። እና ይህ ፕሮግራም ሲጀመር የመጀመሪያ ዓላማው ቤት ውስጥ ያሉ እናቶች በቃ ያ የቤት ውስጥ ኑሯቸው የመጀመሪያ መጨረሻ ነው የሚመስላቸው። የሚወጡ ነገሩ የሚያልፍና የሚቀየር አይመስላቸውም። በዚህ ምክንያት ድብርት ውስጥ ይገባሉ፣ ተስፋ ይቆርጣሉ። ለልጆቻቸው፣ ለባላቸው፣ ለሌሎች ለትዳር አጋሮቻቸው፣ ለቤተሰብ አባላቱ የሚጠቅም ነገር ማድረግ አይችሉም። እነሱ እንዲያውም ተጨማሪ ሸክም ሊሆኑ ይችላሉ። ደጅ ላይ ያሉትን በመባከን ጊዜያቸው ያልፋል። እና እነዚህ ሴቶች እንዴት አድርገን ልናግዛቸው የምንችለው? ቤት ውስጥ ያሉ ሰዎች ነገ ወደ ትምህርታቸው፣ ወደ ስራቸው እንዴት አድርገው ሊመለሱ ይችላሉ? ልጆቻቸውን እንዴት አድርገው በትምህርት ሊያበቁ ይችላሉ? ደጅ ላይ ያሉት ደግሞ በስራ በትምህርት እንዴት ራሳቸው ሊያሳድጉ ይችላሉ? እነዚህ ነገሮች መጽሐፍ በማንበብ ብቻ ልናገኘው አንችልም በሚል በዚህ ህይወት ውስጥ ያለፉ ሴቶችን፣ በትግል ውስጥ ያለፉ፣ ከሴቶች የበለጠ መቼም ጦረኛና ታጋይ አለ ብዬ አላስብም። ማለት ጥይት አንተኩስም እንጂ ቤታችን ውስጥ በጣም ብዙ ጦርነት አለ። ስለዚህ እነዚህ ምሳሌ የሚሆኑ ሴቶችን እናመጣና ልምዶቻቸውን ስናካፍል እኛ ቤት ውስጥ ያለን ሰዎች ወይም ደጅ ስራ ላይ ያለን ሴቶች ምን ማድረግ እንዳለብንና መንገዳችንን አድርገን መቀየስ እንደምንችል ያሳየናል በሚል ነው ፕሮግራሙን ያዘጋጀነው። እና ምን ይባላል ነገሩ መጽሐፍ ቅዱስ ቢሆንም የተጠሩ ብዙዎች አይደል? አግዙ አይሰማም። እና በጣም ብዙ ተጠርተናል። በሁሉም ሚዲያ ተናግረናል። በታገኘነው አጋጣሚ ተናግረናል። እናንተ መጥታችኋል። ሀገር ለመለወጥ ከበቂ በላይ ነው። አንድ ሰው ራሱ ለውጥ ማምጣት ስለሚችል አንድ ሰው ሀገር ማፍረስ ይችላል አይደል? አይችልም? ይችላል። አንድ ሰው ሀገር መገንባት ይችላል። አላማ ካለው የማይቻል ነገር የለም። ስለዚህ እናንተ አላማ አለን ብላችሁ ስለመጣችሁ፣ ከልባችሁ ተቆርቁራችሁ ስለሆነ የመጣችሁት እጅግ አድርገን ነው የምናመሰግነው። ከዚህ ፕሮግራም ደግሞ በጣም የሚጠቅም ነገር፣ የህይወት መንገዳችሁን የሚያስተካክል፣ ለእኛም ብቻ ለእናንተ ብቻ ለልጆቻችን የሚጠቅም ነገር ሁሉ ልታገኙበት እንደምትችሉ 100% እርግጠኛ ነኝ እና ስለመጣችሁ እጅግ በጣም ደስ ብሎኛል። እንኳን ደህና መጣችሁ። መልካም ፕሮግራም ይሁንላችሁ።
ለ6 ዓመታት ይህንን ሀሳብ ብቻሽን በሚባል ደረጃ እየለፋሽ ነው እና ይሄ ምስጋና ብቻ ይገባታል ብዬ አላስብም። ምክንያቱም እንግዲህ እኛም ራሱ እዚህ ለመገናኘት እና የተወሰነ ጊዜም ቢሆን ለማሳለፍ የወጣችውና የወረደችው ነገር ሁል ጊዜ ሳስበው የሆነ ከአቅሜ በላይ ይሆናል እና ሁልጊዜም መመስገን አለብሽ። ጠንካራ ስለሆንሽ ነው ጠንካራ ትውልድ እንዲፈጠር የምትለፊው እና እባካችሁ አንድ ጊዜ አመስግኑልኝ።